ሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንሻ ቲዩብ ቤተሰቦች እንደምናችኋለን። ዛሬም ደሴ ላይ ነን። ደሴን አልለቀቅንም ውድ እህቶቼ። የምታዩ ቤት ላዩ ላይም ጽፍ ያለው ግን ፈቶ አነሳሳቸው በጣም ነው የሚደብረው። ያኔ አይመችም እንደዛ አቀናብረው እላዩ ላይ ጽፌበታለሁ በደንብ እንዲታያችሁ ብዬ። የምታዩት ቤት የት መሰላችሁ? ባምቦሃ ማለት ነው። ባምቦሃ ፔፕሲ ጀርባ፣ ባምቦሃ ፔፕሲ ጀርባ 200 ካሬ ላይ ያረፈ ቤት ህጋዊ ነው። ማብራት፣ ውሃ፣ ሁሉ ነገር አለው። ዋጋው 3,400,000 ብር ነው። ባምቦሃ ነው የሚገኘው ማለት ነው። የምታዩ ቤት ዋጋው ደግሞ 3,400,000 ብር፣ ካሬው ደግሞ 200 ነው። ካሬው ትልቅ ነው። ያው ደሴ ላይ ነው። ሁላችሁም እንግዲህ የልባችሁ ሳይደርስ ደሴን አንለቅም ብዬ አስባለሁ። እንግዲህ አላህ ነው የሚያውቀው። ደሴና ኮምቦልቻ ላይ ነው እንግዲህ እዛው ጎን ለጎን ስለሆኑ አንዴ ደሴ ላይ አንዴ ኮምቦልቻ ላይ በደንብ አሳያችኋለሁኝ። ሀይቆች አርቦች ሶብር አድርጉ። እሺ ውዶች፣ ይህ ቤት ጋር ደርሰናል። ስለዚህ ቤት ያለውን ነገር አብራራላችሁ። ይህን ቤት ትላንትና አቅርቤው ነበር፣ ግን አንዲት እህቴ የወንድሜን ቁጥር ወስዳለች እገዛለሁ ብላ እኔ እንጃ ምን እንደደረሱ እሱንም እሷንም አልጠየቅኩም። እንግዲህ ልትገዛውም ከሆነ ያው የእሷ ነው። እሷ ካልገዛችሁም ደግሞ ያው ስለዚህ ቤት ያለውን ነገር ደግሜ ላብራራላችሁ ብዬ ነው ያመጣሁት፣ እንዳያመልጣችሁ። በጣም ቆንጆ ቤት ነው። ማሻአላህ ዝንጥ ያለ ቤት ነው። ደሴ ላይ ነን። ያው ደሴ ላይ ዩኒቨርሲቲው ጋር ነው ያለቀ G+2 ነው። ካሬው 150 ካሬ ዋጋ 4,600,000 ብር ነው። ድርድር አለው ይላል። ይህ ቤት ለየት የሚያደርገው ከሌሎቹ ካቀረብኩት ድርድር አለው ይላል። ድርድር አለው ያለው ደግሞ ወንድሜ ድርድር አለው ስላለው ነው እንጂ ባለቤቱ ባይለውን አይልም ማለት ነው። ስለዚህ ይሄን ቤት እንግዲህ ድርድሩ ስንት ብር እንደምትቀንስ አናውቅም። ያው መታችሁ እንግዲህ የምትገዙ ከሆነ ከገናኝታችሁ ከወንድሜ ጋር እሱ ያገናኛችኋል። እዛው ከሰውየው ጋር መደራደር ትችላላችሁ። በጣም ቆንጆ ቤት ነው፣ አቅሙ ያላችሁ ማለት ነው። በአዳማ ቆርቆሮ ዝንጥ ተደርጎ G+2 ቤት ነው። እህቴ ያልገዛችሁ እንደው ማለት ነው። ትላንት ቁጥሩን የወሰደች እህት አለች። ከሰማሽ ውድቴ ቤቴን እያስማማሽ ነው እንዴ እንዳትይ ያልገዛሽው እንደውም ብዬ ነው ማለት ነው። ከገዛሽው ያንቺው ነው፣ ባንቺ ላይ የትም አይሄድም ማለት ነው። እኔ ባስማማም እኔ መሸጥ አልችልም ወንድሜ እንጂ። ስለዚህ አንቺ ከሱ ጋር ደግሞ የጨረስሽ ከሆነ አይሸጥም ማለት ነው። አልጠየቅኩትም። ለደግሜ ያቀረብኩት ቆንጆ ቤት ስለሆነ እንዳያመልጣቸው ነው እና ይህን ይመስላል። ይህን ቤት የምትፈልጉ በቴሌግራም ከች በሉልኝ። እሷ ካልገዛችሁ ወደ እናንተ ማዞር እችላለሁኝ። ይህን ይመስላል። ወደ ቀጣይ ቤት እናምራ። ይሄ ቤት ከምንም በላይ ተመችቶኛል። ማድሬ ብቻ ደስ ብሎኛል። ማከራየት ይቻላል ለሁለት። እሺ ውዶችዬ ወደ ቀጣይ ቤት አምርተናል። የምታዩት ቤት ደግሞ ኮብልስቶን ላይ ያለ ምርጥ ቦታ ስም ማዞሪያ ያለው ማለት ሰርቪስ የምታዩትን ሰርቪስ ያለው ማለት ነው። ዋጋው 3,300,000 ብር ነው። ድርድር አለው። ሮቢት 240 ካሬ ነው። ለስራ የሚሆን ቦታ ነው ማለት ነው። So ይሄን ቤት በቦታ ያዙት። ያው ሰርቪሱ የስም ማዞሪያ ይመስለኛል የተቀመጠበት ሮቢት ላይ ይህንን 240 ካሬ 3,300,000 ብር መግዛት የምትፈልጉ ካላችሁ ብቅ በሉ። ያው ደሴ ላይ ነን፣ ከደሴ አልወጣንም ማለት ነው። ወደ ቀጣይ ቤት እናመራለን። ይሄ ግን በጣም ካሬው ትልቅ ነው። 240 ካሬ ማለት ትልቅ ነው ማለት ነው። 180 150 ብዙ ጊዜ አይተናል ታውቃላችሁ። አሁን እኮ ስለ ካሬ እንኳን 150 የቱን ያህል እንደሚበዛ ምን ያህል ቤት ይዛል የሚለውን ራሱ እየተማርን ነው ቤቶችን ባየን ቁጥር። እሺ ውዶችዬ፣ ይሄ ደግሞ ምንም ነገር የሌለው ቦታ ነው፣ ሰርቪስም የለው። እሺ ይሄ ባዶ ቦታ ነው። ዳመና ጨፌ ባዶ ቦታ 171 ካሬ ነው። ዋጋው 1,400,000 ብር ነው። ዋጋው 1,400,000 ብር። ዳመና ጨፌ 171 ካሬ ላይ ያለ ባዶ ቦታ ዳመና ጨፌ ላይ የምትፈልጉ ካላችሁ ከች በሉ። በቴሌግራም ከወንድማችን ጋር አገናኛችኋለሁ። ትደሰቱበታላችሁ ኢንሻአላህ ብዬ አስባለሁ። የዛሬውን ቪዲዮ እንግዲህ like like እያደረጋችሁ ነገር እኔ እኮ አንድ ቀን like አድርጉኝ subscribe አድርጉ ብዬ አላቅም። በራሳችሁ ናችሁ የምታደርጉኝና አመሰግናለሁ። ከዚህ በላይ ትልቅ ነገር የለም። ሳይጠይቁ የሚያገኙት ነገር ነው የሚያስደስተው። ጠይቀ ነው የሚያስደስት ስናገኘው የሚያስደስተን ነገር ቢኖር አላህን መጠየቅ እና ይህን ይመስላል። ወደ ቀጣይ እሺ ውዶችዬ፣ ወደ ቀጣዩ ቤት አምርተናል። ይህ የምታዩ ቤት ደግሞ እዛው ደሴ ነን ያለው፣ ከደሴ ያልወጣንም። ዛሬ በዚህ ቪዲዮ የምናየው ደሴ ላይ ብቻ ነው። ደሴ ዳመና ጨፌ፣ ደሴ ዳመና ጨፌ ካሬ 171 ካሬ ዋጋ 1.7፣ ስም ማዞሪያ ሰርቪስ አለው እንደምታዩት ማለት ነው። ያው ሰርቪስ ከሌለው ባዶ ቦታ ከሆነ ስም ማዞር እንደማይቻል ተናግሬ ነበርና አለው ወንድማችን የሚያመጣው ቤት በቃ ሁሉም ለማዞር የሚመች አይነት ነውና ግዙ ማለት ነው። ግዙና እንግዲህ እናንተም ተጠቀሙ፣ ወንድሜንም አስደስቱ። ሰምታችኋል። ይህን ይመስላል። 1.7 ነው ዋጋው። ስም ማዞሪያ ሰርቪስ አለው። ካሬው ደግሞ 171 ነው። ሰፈሩ ደግሞ ዳመና ጨፌ ደሴ ማለት ነው። ደሴ ላይ ነን። ብዙ ቤት እናያለን። እስከ መጨረሻው ድረስ አብራችሁን ሁኑ። አብራችሁንም ስለምትሆኑ አመሰግናለሁ የኔ ውዶች። እሺ ውዶችዬ ወደ ቀጣይ ቤት አምርተናል። ስለዚህ ቤት ያለውን ነገር ላብራራላችሁ። እሺ የኔ ውዶች፣ ቁጥር 2 ላይ የሚገኘው ቤት አውራ ጎዳና ላይ ነው ያለው። 171 ካሬ ላይ ያረፈ ቆንጆ ቤት ነው። ዋጋው 3 ሚሊዮን 700 ሺህ ብር ይባላል። ደሴ ላይ ነው ማለት ነው። ያው ዛሬ ደሴ ላይ ያሉ ቤቶችን ብቻ ነው ማሳያችሁ። ይህን ይመስላል። አውራ ጎዳና ላይ ካሬው 171፣ ዋጋ 3 ሚሊዮን 700 ሺህ ብር ነው። ደሴ ላይ እንግዲህ አውራ ጎዳና ደሴ ላይ 171 ካሬ 3 ሚሊዮን 700 ሺህ ብር ወይም 3.7 ያላችሁ ካላችሁ ከች በሉ፣ በቴሌግራም መግዛት ትችላላችሁ ማለት ነው። አያምልጣችሁ። ገበያው ያው ዛሬ ዛሬ 3 ሚሊዮን የተባለው ከ3 ቀን በኋላ 4 ሚሊዮን ሲገባ ነው የምናየውና የሚሻሻል። እሺ ውዶችዬ ወደ ቀጣዩ ቤት አምርተናል። ስለዚህ ቤት ያለውን ነገር አብራራላችሁ። ይህም ደሴ ዩኒቨርሲቲው አካባቢ ነው። 150 ካሬ ለትርፍ የሚሆን ዋጋው 3 ሚሊዮን 300 3 ሚሊዮን 600 ሺህ ብር፣ sorry፣ ድርድር አለው። 3 ሚሊዮን 600 ሺህ ብር ድርድር አለው። 3.6 ድርድር አለው። ካሬው 150 ካሬ ደሴ ዩኒቨርሲቲው አካባቢ ለትርፍ የሚሆን ቦታ ነው፣ ቤት ነው። Sorry፣ የተጀመረ እንደምታዩት plus ቤት ነው። ልክ እንደ ቅድሙ ከስር እንዳየነው ቤት ማለት ነው። ከዚህ በፊት እንዳየነው ቤት ልክ በዛ መልኩ መሰራት ላይ ያለ ይመስለኛል ስናየው ሸክሉን። እንግዲህ ይህን ቤት ይህን ጅምር የምትፈልጉ ካላችሁ ከች በሉ። ይህን አጠናቃችሁ ገብታችሁ ፏዝንጥ ትሉበታላችሁ። 3.6 ነው። 150 ካሬ ነው። ይህን ይመስላል። ስለዚህ ቤት።